በትናንትናው ዕለት በማዕከላዊ ጎንደር ዞን ጭልጋ ወረዳ በተፈጠረ ግጭት የሰው ሕይወት መጥፋቱንና ንብረት መውደሙን መዘገባችን ይታወሳል። በአሁኑ ወቅት የአካባቢ የጸጥታ ሁኔታ በተመለከተ ተጨማሪ ማብራሪያ ሊነግሩን የአማራ ክልል ሰላምና ደህንነት ግንባታ ቢሮ ኃላፊ አቶ አገኘሁ ተሻገር ስቱዲዮ ተገኝተዋል። እንኳን ደህና መጡ አቶ አገኘሁ። መልካም። እስኪ አሁን ያለው የጸጥታ ሁኔታ ምን ይመስላል በአካባቢው?
በጣም ጥሩ። የክልሉ ጸጥታ ሁኔታ ትላንትና እንደተነጋገር ነው፣ እንደምታውቁት የጽንፈኛው የቅማንት ኮሚቴ ያሰማራውና ያደራጀው ኃይል በከተማውና በአካባቢው በተሰማራው የጸጥታ ኃይል ላይ ጉዳት ለማድረስ ከፍተኛ እንቅስቃሴ ርብርብ ነበር ያደርግ የነበረው። ለዚህ የሚመጥን የጸጥታ ስምሪት ካደረግን በኋላ ይህ ኃይል already ያሰበው ነገር አልተሳካለትም። ስለዚህ ህጻናትን፣ ወጣቶችን እና የመሳሰሉትን በተለያየ መንገድ ቀስቅሶ ወደ ግጭት ውስጥ ለማስገባት ከፍተኛ ጥረት ያደረገ ቢሆንም አልተሳካለትም። በአሁኑ ሰዓት አይከል ከተማ በመረጋጋት ላይ ይገኛል። የአማራ ልዩ ኃይልም የመከላከያ ሰራዊትም በቦታው ይገኛል። ስለሆነም አንጻራዊ ሰላም አለ። ነገር ግን ይሄ የጽንፈኛ ኮሚቴ በተለያየ መንገድ በተለያየ ጊዜ ባልታሰበ ሁኔታ በተናጠል የሚሄዱ ተሽከርካሪዎች ላይ ጉዳት ያደርሳል። ለምሳሌ ትላንትና የቦቲ ሾፌሮችን ሾፌር አግቷል። አግቶ ለህዝቦች ማንነት የሚታገል ኃይል ሾፌር አግቶ ገንዘብ እንዲከፍሉ ቤተሰቦቻቸውን ጠይቋል። ይህንን ያደረጉትን አካላት ተከታትሎ እርምጃ ለመውሰድ እንቅስቃሴ እያደረግን ያለ ነው። ከዛ ውጭ በጣም የሚያሳዝነው አንድ የሚኒባስ ሾፌር ወጣት የአዘዞ ከተማ ልጅ ነው። ከመኪና አስወርደው ገለውታል። ዛሬ ቀብሩ ሆኗልኝ። አዘዞ ላይ የተወሰነ ነገር የነበረው ዛሬ ወጣቶች ስሜታቸውን ሲገልጹ የነበረው በዛ ወጣት ሞት ምክንያት ነው። በአጠቃላይ ዛሬ የተከሰቱት incident ኦች እነዚህ ናቸው። በአጠቃላይ የአካባቢ አሁን የተረጋጋ ሁኔታ ነው ያለው። ልዩ ኃይላችን እና የመከላከያ ኃይሉ አካባቢውን control አድርጎታል። ቀሪው ስራ ባልተደራጀ መንገድ መንገዱን በተሟላ መንገድ ከፍቶ ስራ ማስጀመር ነው። ምክንያቱም በተለያየ ቦታ ደፈጣ በመጣል በተሽከርካሪዎች ላይ ጉዳት እየደረሰ ስለሆነ ተሽከርካሪዎች ወደ መተማም ከመተማም ወደ ጎንደር እንዲመጡ already እንገልጻለን። ይህን ስራ እየሰራን ያለ ነው። የመከላከያ አመራሮች አሁን አይከል ከተማ ነው ያሉት። ስለዚህ መንገዱን የመክፈት ስራ ነው። በአጠቃላይ የቅማንት ሕዝብ ይህን ኮሚቴ አሁን መላቀቅ መፋታት ፈልጓል። እኛ ከደረስንለትና በተገቢ መንገድ ካደራጀ ነው ከዚህ የጥፋት ተግባር ውስጥ ራሱን አቅቦ ነው የተገኘው። መረጃዎችም እየሰጠን ያለው። ይህ ጸረ ሰላም እንቅስቃሴ እንዲቆምለት ይፈልጋል። ሰላም እንዲኖርለት ይፈልጋል። ስለዚህ ይህን አውቆ ህብረተሰቡ አሁን የተጀመረውን ወንጀለኛውን ለመያዝ የምናደርገውን ጥረት መተባበር መቻል አለበት። እኛ ይህን ወንጀለኛ ቡድን ትላንት እንደገለጽኩት ከሌላ ኃይል የሚሰጠው ስራ ስለሆነ አሳደን ለህግ እናቀርበዋለን። የህዝቦች ጥያቄ የሆነው የራስ አስተዳደር ጥያቄ በውይይት በሰላም ለመፍታት ጥረት እያደረግን ያለ ነው። አሁን ዋናው ዓላማ ከመተማ ጎንደር ያለውን መስመር በመዝጋት የመተማ ባለሀብቶቻችን፣ የአርማጭሆ ባለሀብቶቻችን፣ የቋራ ባለሀብቶቻችን ምርታቸውን በወቅቱ እንዳይሰበስቡ ማድረግ እና በኢኮኖሚ የመጉዳት ዓላማ ያደረገ እንቅስቃሴ ነው። ይህን እንቅስቃሴ በፍጹም አንቀበልም፣ አንደራደርም። ስለዚህ መስመሩ በዚህ አጭር ቀን ውስጥ ይከፈታል። መከላከያም ከዚህ አንጻር ስራ እየሰራ ነው። እኛም ልዩ ኃይላችን በተጠንቀቅ ቆሞ እየተጠባበቀ ነው። ይህንን በማድረግ ወደ ስራ እንገባለን። አሁን የመረጋጋት ሁኔታ ነው ያለው። ስለዚህ ይህን አጠናክሮ ማስቀጠል ይጠበቅብናል ማለት ነው።
መልካም። አሁን የክልሉ የጸጥታ ኃይልና መከላከያ ምን ያህል በቅንጅት እየሰሩ ነው በአካባቢው?
ያ የክልሉ የጸጥታ ኃይልና መከላከያ በአንድ command ነው የሚመራው። የጋራ ኮሚቴ አድርገን ነው የምንመራው። ከዚህ አንጻር አንዳንድ ጥፋቶች ሲከሰቱ እነዚህን የሚከሰቱ ጥፋቶች በፍጥነት ተቀናጅቶ ከማረም አንጻር ውስንነቶች አሉ። እነሱን ገምግሞ ማስተካከል ይጠይቃል። አሁን ለምሳሌ ትላንትና እነዚህ ወጣቶች ላይ ጉዳት ሲደርስ መከላከል ይቻል ነበር፣ ህይወታቸውን ማዳን ይቻል ነበር። እንዲህ እንዲህ አይነት የመቀናጀት ችግሮች፣ ቦታ ክፍት የማድረግ የመሳሰሉት ችግሮች አሉ። እነዚህን እናርማለን፣ እንገመገማለን። በነገራችን ላይ የመከላከያ አመራሩም እኛም በጋራ ሆነን እየገመገምን ነገሮችን በአግባቡ መምራት ይጠይቃልኝና ከዚህ አንጻር ቅንጅቱ የተሻለ ነው።
ከባለፉት ጊዜያት አንጻር ተወስዶ ሲታይ ተቀናጅቶ ለመስራት ፍላጎትም በጋራ መናበብም አለ። አሁን አይከል ላይ መከላከያና የአማራ ልዩ ኃይል በጋራ ቁጭ ብሎ ነው ተቀምጠው ያሉት እንጂ የጽንፈኛው የቅማንት ኮሚቴ በአማራ ልዩ ኃይል ላይ ክፍት ተኩስ ሊከፍት ይፈልጋል። ነገር ግን እኛ በትዕግስት እያየነው ነው። ስለዚህ የመከላከያ ኃይላችንና ልዩ ኃይሉ በጋራ ቁጭ ብሎ አንድ ቦታ ላይ ነው ራሱን እየተከላከለ የተቀመጠ ያለው። Because ወጣቶችን አስቀድሞ ይልክባል፣ ህጻናትን አስቀድሞ ይልክባል። እንዲህ እንዲህ አይነት ነገር ስለሚያደርግ ጥፋት እንዳይደርስ ጥንቃቄ መደረግ አለበት። ያው እንደምታውቁት ይህንን ግጭት በከፍተኛ ደረጃ እንዲባባስ ለማድረግ የተለያዩ ሚዲያዎች እየሰሩ ነው። ያው የአማራ ህዝብም የኢትዮጵያ ህዝብም እንደሚታዘበው ከዚህ ግጭት በስተጀርባ እነማን እንዳሉ ይታወቃል። የትኞቹ ሚዲያዎች እየሰሩ እንደሆነ ይታወቃል። ግጭቱ sponsored መሆኑን በግልጽ እየታወቀ ነው ያለው። አሁን በተጨባጭ በሚዲያ ተደግፎ ነው ያልተሰራ ስራ፣ ያልተደረገ ነገር እንደተደረገ ተደርጎ artificial መግለጫ እየተሰጠ በዛ መንገድ ስራ ነው እየተሰራ ያለው። ስለዚህ ይህንን በተቻለ መጠን ከመንግስት ኃላፊዎችና ከሚታወቁ ሚዲያዎች፣ ለምሳሌ እንደናንተ አይነት ሚዲያን በትክክል ማወቅ፣ መስማት የሚገባውን መስማት መቻል አለበት። ህብረተሰቡም፣ አክቲቪስቱም፣ ወጣቱም ይህን ነገር መስማት መቻል አለበት። ይህን ሰላም ለማምጣት በምናደርገው እንቅስቃሴ በሁሉም አካባቢ ወጣቱ፣ አክቲቪስቱ ከጎናችን እንዲቆም እንፈልጋለን። አሁን አጀንዳው ክልሉን የማዳከም አጀንዳ ነው። አጀንዳው የአማራን ክልል የአማራን ህዝብ ማዳከም አጀንዳ ነው። ስለዚህ በሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የአማራ ክልል ወጣቶች ይህን አጀንዳ አውቀው ከጎናችን እንዲቆሙና አጀንዳ እንዳይበዛብን ያድርጉን። በተለያየ መንገድ ግጭት ለማስነሳት በተለያየ መንገድ ከተሞቻችን የተለያየ ነገር አጀንዳ በመስጠት ስራ እየሰሩ ነው ያሉት። ይህን ስራ የሚሰሩ ሰዎች ይዘናል። አሁን በቁጥጥር ስር አድርገናል። በነገራችን ላይ ከአሁን በፊት የምንናገረው ነገር ያው አለ። አሁን ግን ተጨባጭ ይህን ስራ ለመስራት ወደ ክልላችን ሰርገው የገቡ ሰዎች በቁጥጥር ስር አውለናል። በቅርቡ እንገልጻለን፣ ለመንግስትም እንገልጻለን፣ ለህዝቡ እንገልጻለን። ስለዚህ ከዚህ አንጻር ወጣቶች ከስሜት ጸድተው እኛ የምናደርገውን ነገር ድጋፍ እንዲያደርጉልን በዚህ አጋጣሚ ጥሪ ላስተላልፍ እፈልጋለሁ።
መልካም። አቶ አገኘሁ ተሻገር የአማራ ክልል ሰላምና ደህንነት ግንባታ ቢሮ ኃላፊ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
በአማራ ክልል በርካታ የቱሪስት መዳረሻ ቦታዎች ይገኛሉ። በተለይ በክልሉ በአሁኑ ወቅት ምን ያህል የውጭ ሀገር ጎብኚዎች የቱሪስት መዳረሻ ቦታዎችን በመጎብኘት ላይ ናቸው? እነዚህንና መሰል ጥያቄዎችን በማንሳት ምላሽ እንዲሰጡን የክልሉ ባህልና ቱሪዝም ቢሮ የቱሪዝም ልማት ዳይሬክተር አቶ መልካሙ አዳም እዚህ ስቱዲዮ ይገኛሉ። እንኳን ደህና መጡ አቶ መልካሙ።
እንኳን ደህና ቆያችሁ።
እስኪ በአሁኑ ወቅት ያለው የቱሪስት ፍሰቱ ምን ይመስላል? እንዴት ይገለጻል?
በአሁኑ ጊዜ ያው በክልላችን ቱሪስት ከመስከረም ወር ጀምሮ የሚመጣበት ወቅት ነው። ማለት slack time ወይም ዝቅተኛ የቱሪስት ፍሰት የነበረበትን የክረምቱን season ጨርሰን አሁን መስከረም የገባንበት ወቅት ላይ ነው ያለነ። ስለዚህ በየመዳረሻዎቻችን አሁን ያለው የቱሪስት ፍሰት በጥሩ ሁኔታ ላይ እንዳለው፣ እንግዶቹ ወደ ቦታው እየሄዱ የተለመደው የቱሪስት ፍሰት የቀጠለ መሆኑን ማረጋገጥ ችለናል። በየቦታዎችም በየመዳረሻዎቹ አካባቢ የውጭ ሀገርም የሀገር ውስጥ ቱሪስቶችም በቦታዎቹ በመገኘት መስህብ ሀብቶችን በመጎብኘት ላይ ይገኛሉ።
እንግዲህ አሁን የቱሪስቶች የመምጫም ከፍተኛ ቱሪስቶች ይገቡበታል ተብሎ የሚጠበቅ ወቅት ነው እርስዎም እንደገለጹትና እንደው ከአገባቡ አሁን መጀመሪያ ላይ ካለው ሁኔታ አንጻር ውጤታማ መሆን ይቻላል ወይ ካላችሁ እቅድም አኳያ?
ባለን እቅድ እንግዲህ በዚህ ዓመት ከ16 ሚሊዮን በላይ ቱሪስት ይመጣል ብለን ወደ ክልሉ አቅደናል። ማለት የሀገር ውስጥና የውጭ ሀገር ቱሪስቱ በአንድ ላይ ማለት ነው። ስለዚህ ይህንን ከማሳካት አንጻር አሁን ባለንበት ሂደት ማለት ነው ባሉት በመዳረሻዎች አካባቢ ያሉ የመስተንግዶና የጉብኝት ስርዓቶች ውጤታማ በሆነ መልኩ የተያዙበት ሁኔታ ስላለ ወደፊት እቅዳችን ይሳካል የሚል ተግባር እያከናወን እንገኛለን።
እንግዲህ አሁን ያው ቱሪስቶች ከመጡ በኋላም የቆይታ ጊዜያቸውን ማራዘምም አንዱ ዓላማ ነውና የቆይታ ጊዜያቸው እንዲረዝምና በጉብኝታቸውም እንዲረኩ የመሰረተ ልማትን ማሟላት በቱሪስት ቦታዎች አካባቢ አንዱ ነውና እነዚህን መሰረተ ልማቶችን ለማሟላት ቢሮው ምን ስራ ሰርቷል?
እንደሚታወቀው ቱሪስቱ መምጣት ብቻ ሳይሆን መቆየት አለበት። ካልቆየ ማህበራዊ ሆነ ኢኮኖሚያዊ ጠቀሜታው አነስተኛ ነው የሚሆኑና የቆይታ ጊዜያቸውን እንዲራዘም አንዱ መሰረታዊ የሆነው ነገር በየመዳረሻዎች አካባቢ ከማስጎብኘት አገልግሎት ጀምሮ በሆቴሎች አካባቢ ያለው አገልግሎት የተሻለና ደንበኞችን ያረካ መሆን ይጠበቅበታል።
ከዚህ በተጨማሪ የሚጎበኙ የመስህብ ሀብቶችን እንደዚሁ መጨመር ያስፈልጋል ማለት ነው። ለምሳሌ ጎንደር አካባቢ ላይ የሚሄድ ቱሪስት የጎንደር ፋሲለደስን ቤተ መንግስት ብቻ ሳይሆን መጎብኘት ያለበት በዙሪያው የሚገኙትንም ሁሉ መስህብ ሀብቶችን በማስተሳሰር እንዲያስጎበኙ ከአካባቢ አስጎብኚዎቹ ጋራ ስምምነት አለ። በዚህ መሰረት የቆይታ ጊዜያቸው እንዲራዘም ይደረጋል ማለት ነው። ሌላው ያነሳው ከመሰረተ ልማት ጋር ተያይዞ እንደሚታወቀው የመሰረተ ልማት ወሳኝ የሆነ ነገር አንድ መዳረሻ ላይ መስህብ ሀብቱ ካለ፣ አገልግሎት ሰጪ ተቋማት ካሉ የመሰረተ ልማቱ ደግሞ በተለይ ለቱሪዝሙ የሚያስፈልገው መሰረተ ልማት የተሟላ መሆን አለበት። ይህ መሆን የሚያስፈልግበት ምክንያት የቱሪዝሙ ገበያ ዓለም አቀፍ ውድድር ስለሆነ፣ እዚህ በሀገር ውስጥ ብቻ የሚካሄድ ሳይሆን የዓለም አቀፍ ውድድር ስለሆነ ያንን የተሟላ ከማድረግ አንጻር የመሰረተ ልማቶች መሟላት አለባቸው። እንግዲህ ባለው ሁኔታ በየቦታው መሰረታዊ የሚባሉ ችግሮችን ከመፍታት አንጻር ማለት ነው። በተለይ በእኛ ክልል ያሉ አንዳንድ ችግሮች ምንድን ናቸው? የመንገድ አለመሟላት accessible አያደርጋቸውም። አሁን አንድ ቱሪስት ጎንደር ላይ ሄዶ ብቻ እንዳይመለስ በዙሪያ ያሉትንም የመስህብ ሀብቶች እንዲጎበኝ በአካባቢው ህብረተሰብ በልማት ተሳትፎም ሆነ ከክልላችን የመንገድና የገጠር ስራዎች ጋር በመተባበር ማለት ነው እግረ መንገዱን መስህብ ቦታ ያሉባቸው ቦታዎች ሁሉ ይሄ መሰረተ ልማት እንዲሟላላቸው በእቅድ እንዲካተቱ የማድረግ ስራዎችን እያከናወነ እንገኛለን። ስለዚህ እግረ መንገዱን ሌላው ለህብረተሰቡ የሚያስፈልገው ማህበራዊ አገልግሎት ሲሟላ ለቱሪስቱም ደግሞ አገልግሎት እንዲሰጥ የሚደረግበት ሁኔታ እየተሰራ ይገኛል።
መልካም። አንዱና ዋነኛው መሰረታዊ የሆነው ነገር ደግሞ አስጎብኚዎች ጎብኚዎችን የሚይዙበት የአያያዝ ሂደት የራሱ የሆነ አስተዋጽኦ አለውና እናንተ ባህልና ቱሪዝም ቢሮ ከአስጎብኚዎች ጋር ምን አይነት ግንኙነት አለው?
እንግዲህ ከአካባቢ አስጎብኚዎች ጋር ጥብቅ የሆነ ግንኙነት ነው ያለን። እነዚህ አስጎብኚዎች በቢሮው ተመልምለው ተፈትነው ነው የሚገቡት ወደዚህ። በየጊዜውም ለቱሪስቱ የሚያቀርቡትን አገልግሎት ባለን በተዋረድ እስከ ወረዳ ድረስ ባለን ተዋረድ ማለት ነው የድጋፍና የክትትል ስራ ይደረግላቸዋል። ክፍተቶች እየታየ ክፍተቶች የሚመሉበትን ሂደት ይሰጣል ማለት ነው። ስለዚህ እነዚህ አስጎብኚዎች ማለት ነው ለምሳሌ international የሆኑ ቱሪስቶችን travel agent ኦች፣ tour operator ኦች ወደ መዳረሻው ይዘው ይሄዳሉ። መዳረሻው አካባቢ ያለው ደግሞ የኛ የአካባቢ አስጎብኚ በየመዳረሻው ያለው አካባቢ አስጎብኚ ደግሞ የቱሪዝም ስነ ምግባሩን መሰረት በማድረግ ቱሪስቶቹ ከወከባ ከተለያየ አላስፈላጊ የሆነ እንቅስቃሴ ነፃ ሆኖ በመጡበት ሁኔታ በሰላም የመጡበትን ጉብኝት አጠናቀው እንዲሄዱ በእነሱ በኩል ስራው ይሰራል ማለት ነው።
መልካም። አቶ መልካሙ አዳም የአማራ ክልል ባህልና ቱሪዝም ቢሮ የቱሪዝም ልማት ዳይሬክተር ስቱዲዮ ተገኝተው ለሰጡን ማብራሪያ እናመሰግናለን።
እኔም አመሰግናለሁ።